ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። ዛሬ ደግሞ በአዲስ ቪዲዮ መጥተናል። ቆንጆ የ okra ከስጋ ጋር እንዴት አድርጌ እንደምሰራ አብረን እናያለን ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ከተጫናችሁ ሁልጊዜ የምለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። እና like እያደረጋችሁ subscribe በማድረግ ቤተሰብ ሆኖ ላለሁኝ ማለት ነው። እንዲሁም ደግሞ ሁልጊዜ የምትደግፉኝ የምታበረታቱኝ ቤተሰቦቼ በጣም አድርጌ ነው የማመሰግነው። እንግዲህ በጣም የሚያምር ሩዙም ቆንጆ ሩዝ፣ በጣም የሚያምር ቆንጆ ጣፋጭ የሆነ okra ና ስጋን የሰራሁት ማለት ነው። በጣም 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 በቃ ሞክሩት። እኔ በምሰራው መንገድ በጣም ትወዱታላችሁ። እንግዲህ በመጀመሪያ ዘይቴን ነው በደንብ አግዬ፣ ዘይቱን በደንብ ግሎ ሽንኩርቱን ስንጨምረው በጣም ቆንጆ ነው። ሽንኩርቱ ጥብስ ይላል ማለት ነው። እና ዘይቴን በደንብ አግዬ ሁለት ራስ የሚሆን ሽንኩርትን የተጠቀምኩት፣ እናንተ እንደ ብዛቱ መቀነስም መጨመርም ትችላላችሁ። እና በደንብ አርጌ ጥብስ ካረኩ በኋላ የፈጨሁት ቲማቲም ነበረ። ሁለት ራስ ቀይ ቲማቲም ነው። ቲማቲሙን ጨምሬ በደንብ አርጌ አንድ ላይ አቁላለዋለሁኝ ማለት ነው። ከዛ በኋላ ቅመሞች ጨምርበታለሁኝ ማለት ነው። የተጠቀምኩት ቅመም black pepper እና ዝንጅብል አርጌበታለሁኝ፣ ከሞን አርጌ ያለሁኝ ማለት ነው። ከዛ አንድ ማጂ አርጌበታለሁኝ። እና ቅመም እንግዲህ እናንተ እንደፈለጋችሁት ማድረግ ትችላላችሁ። አንዳንድ ሰው በርበሬ የሚያደርግበታል፣ ግን እኔ ልጆች ስለሚበሉ በርበሬ አላደረግኩኝም። ያለ በርበሬ ነው የምሰራው ማለት ነው። እና ጨው ደግሞ እንግዲህ እንደ taste ኣችሁ እናንተ በምትፈልጉት መጠን ማድረግ ትችላላችሁ ማለት ነው። እኔ እነዚህን ቅመሞች ብቻ ነው የተጠቀምኩትኝ። እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛ እንደዚህ አርጌ አዋህደውና አማስለውና በደንብ አርጌ ቆንጆ ሆኖ ስጋ እንግዲህ አጥቤ ቀቅላለሁኝ ማለት ነው። ስጋውን ቀቅየዋለሁኝ። እዚህ ጋር ስጋውን ስቀቅለው ማለት ነው፣ ያው ስላላሳየኋችሁ ነው እንጂ የምፈልጋቸውን ቅመሞችም እዚህ ጋር አርጌበታለሁኝ። Black pepper ድፍኑን፣ ከተፈለገም የተፈጨውን ማድረግ ይቻላል። ሄል አርጌበታለሁኝ፣ ቀረፋ አርጌበታለሁኝ። እና እናንተ የምትፈልጉትን ቅመም እንግዲህ ቅመም አርጋችሁ ስጋውን በደንብ አርጎ፣ በደንብ ነው የበሰለው ስጋው ማለት ነው። እና ስጋዬን ከቀቀልኩ በኋላ በደንብ አርጎ እዚህ ጋርም ከተቁላላልኝ በኋላ ስጋውን ጨምርበታለሁኝ እና ውሃውን መልሼ እጠቀምበታለሁኝ ስከልሰው ማለት ነው። እና ስጋውንና ሽንኩርቱን ያቁላላሁትን አንድ ላይ አድርጌ በደንብ አድርጌ አማስለዋለሁኝ ማለት ነው። ስጋው ግን በደንብ አርጎ መብሰል አለበት ስንቀቅለው ማለት ነው። በደንብ አርጎ በስሎልኛል። ከዛ በኋላ ከላይ ነጭ ሽንኩርት ግማሽ ማንኪያ የሚሆን የተፈጨ ነጭ ሽንኩርት አደርግበታለሁኝ። ከዛ ሳልሳ አርጌ ያለሁኝ፣ ቲማቲም ሳልሳ አድርጌበታለሁኝ። እየከደንኩኝ በደንብ አርጎ ከበሰለልኝ በኋላ፣ በስሏል already፣ ግን እንዲዋሃድልኝ ከቅመሞቹ ጋር ማለት ነው። ከዛ በኋላ እንደነገርኳችሁ ውሃ የማረግበት ከስጋው ውሃ ነው። ስጋውን ከቀቀልኩበት ውሃ ነው የምጠቀመው። ከዛ ከልሰዋለሁኝ ማለት ነው። እንግዲህ ተቁላልቶልኛል ቆንጆ ሆኖ ከዛ በኋላ እከልሰዋለሁኝ በሾርባው ውሃ ማለት ነው፣ ስጋውን በቀቀልኩበት። ከዛ በኋላ የማደርገው እኔ okra ውን ማለት ነው ቀንጥሼው በረዶ ቤት ነበር ያረኩትና በረዶ ቤት ደግሞ ተከፍቶ ትንሽ ጠቁሮብኛል እኔ ማለት ነው። ግን መሆን የነበረበት ያው አረንጓዴ አረንጓዴ ነበረ። ግን እኔ ትንሽ እንትን ብሎብኛል፣ መልኩን ቀየረብኝ። በረዶ ቤት ንፋስ ገብቶበት ነው መሰለኝ። እና እዚህ ጋር እንግዲህ ጠብሰዋለሁኝ okra ውን ማለት ነው። ቅቤ ነው ያደረኩበትኝ። ቅቤው ቅልጥ ካለልኝ በኋላ ነጭ ሽንኩርት አደርግበታለሁኝ። ነጭ ሽንኩርቱን በደንብ በቃ ነጭ ሽንኩርት እንደዚህ ሲጠበስ ቆንጆ ነው የሚሆነው ማለት ነው። ከዛ okra ውን እዚህ ላይ አምጥቼ እጠብሰዋለሁኝ ማለት ነው። እና አረንጓዴ ሲሆን በጣም ያምራል። ያው እኔ ግን ትንሽ እንትን ብሎብኛል፣ color ኡን እንትን ብሎብኛል ማለት ነው። ፍሪጅ ውስጥ በረዶ ቤት ውስጥ ሆኖብኝ እና አንዳንድ ሰው oven ውስጥ ይከተዋል። እኔ ግን ያው እንደዚህ አድርጌ ጠብሼዋለሁኝ። እንደ ብዙ ጊዜ እንደዚህ color ኡ እንዳይቀይር fresh ከመጣ ራሱ እንደዚህ ተጠብሶ ቢቀመጥ ይመስለኛል color ኡ አይቀይርም። እኔ ግን እሰራለሁኝ ብዬ ሳልሰራው አውጥቼው መልሼ በረዶ ቤት ውስጥ ስለከተትኩት ነው እንደዚህ የሆነብኝ ማለት ነው። እና እናንተ ደግሞ color ኡ እንደዚህ እንዳይሆን ከፈለጋችሁ እንትን ማለት ትችላላችሁ፣ ጠብሳችሁ በረዶ ቤት ማስቀመጥ ትችላላችሁ። ከዛ እንደዚህ ከጠበስኩት በኋላ ከላይ ጨምረዋለሁኝ ማለት ነው። እንግዲህ በደንብ አዋህጄ ጨውም የሚያስፈልግ ከሆነ ትንሽ ጨው ጨምሬ ከዛ በኋላ ክድ እናደርገዋለሁ ማለት ነው። ውሃ እንግዲህ ከዚህ በላይ አልጨምርበትም። የተጠቀምኩት ውሃ የራሱ የሾርባውን ነው ማለት ነው የተጠቀምኩት፣ ሌላ ውሃ አልጨምርበትም። ከዛ በኋላ ክድን አርጌ እንግዲህ በደንብ አድርጎ ዘይት ትፍት እስኪያደርግ ድረስ እተወዋለሁኝ። ከዛ እዚህ ጋም አንድ ማንኪያ እንደ ፍላጎታችሁ ነው። ከፈለጋችሁ መጨመር ትችላላችሁ፣ ካልፈለጋችሁ አለመጨመር ትችላላችሁ። ግን በጣም ቆንጆ ጣዕም ነው የሚሰጠው ማለት ነው። እና አንድ ማንኪያ የሮማን ፈሳሽ ነው ያደረግኩበት ሶሱ ማለት ነው። እና በጣም ምርጥ ጣዕም ነው የሚሰጠው። ግን አለማስገባትም ይቻላል። ግን በጣም በጣም ቆንጆ ነው የሚሆነው ብትጨምሩት ማለት ነው። ከዛ ከድነዋለሁ። እየከደኩኝ እንግዲህ በደንብ አድርጎ እንደዚህ እንትን ካለልኝ በኋላ መጨረሻ ላይ
እና ቤተሰብ እዚህ ጋር fresh የኮርኒደር ቅጠሉን በደንብ ደቅቅ አድርጌ ከትፌ እጨምርበታለሁ። በጣም ደስ የሚል taste ነው የሚሰጠው በጣም ማለት ነው። እና እንደዚህ አድርጌ እንግዲህ ደርሶልኛል። አሁን ቆንጆ ሆኖ በምታዩት መልኩ ዘይቱንም ተፍቶ ቆንጆ ሆኖ በስሎልኛል ማለት ነው። እና የሰራሁት እንግዲህ ከሩዝ ሰርቻለሁኝ ካጠገቡ ከሩዝ ጋር ሲሆን ነው በጣም የሚጣፍጠው ማለት ነው።
እና ሩዙ ደግሞ ያው እንደዚህ ፍርፍር ብሎ በደንብ ግማሽ ሰዓት ነው የዘፈዘፍኩት ማለት ነው። እና በደንብ አንድ ኩባያ ከግማሽ ውሃ አርጌበት ይኸው እንግዲህ እንደዚህ ፍርፍር ትልትል ብሎ ነው የበሰለልኝ ማለት ነው። አልቦካም ምን አላለም እና ሁሉም በጣም ይጣፍጥ ነበር። በጣም ቆንጆ ነበረ። እኛ በጣም ወደኗል። ሁሌም ሰራዋለሁኝ እኔ፣ ልጆችም በፍቅር ነው የሚወዱት እና እኔም በጣም ነው የምወደው። እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበር። ቪዲዮን ከወደዳችሁት እንግዲህ like፣ share ማድረግ አትርሱ። አዳዲስ ቤተሰቦቼ ደግሞ subscribe አድርጉኝ። ሁላችሁንም በጣም አድርጌ ነው የማመሰግነው። በሌላ በአዲስ ቪዲዮ እስከምንገናኝ bye bye።